ባሳለፍነው ሳምንት ነው የአውሮፓ የፊልም ፌስቲቫል በይፋ የተጀመረው። ፌስቲቫሉ የአውሮፓ ህብረት በየዓመቱ የሚያከናውነውና ከጥቅምት 28 እስከ ህዳር 8 በአዲስ አበባ በሚገኙ የአውሮፓ ሀገራት የባህል ማዕከላትና ኢንስቲትዩቶች የሚቆይ 22 ፊልሞች የሚታዩበትና በፊልም ዙሪያ ባለሙያዎች ውይይት የሚያካሂዱበት ነው።
From the 3rd to the 19th of November we will
ከዛሬ ጀምሮ እስከ ህዳር 8 የተለያዩ ሽልማቶችን ያሸነፉ 18 የአውሮፓ ፊልሞች በነጻ ይታያሉ። ይህ ለኢትዮጵያውያን የፊልም ተመልካቾች የአውሮፓ ዘመናዊ ፊልሞችን የሚያዩበት ትልቅ እድል ይፈጥራል። የተለያዩ የአፍሪካ አጫጭር ፊልሞችን ጨምሮ እንቆጶ የተሰኘው ኢትዮጵያዊ ፊልምም ይቀርባል። ባህል በሀገራት መካከል እንደ ድልድይ ነው። ፊልም ደግሞ ሀገራት ባህላቸውን የሚያስተዋውቁበት አንዱ መንገድ ነው። ስለዚህ የኢትዮጵያውያን ባህል ለአውሮፓ፣ የአውሮፓውያኑም ለኢትዮጵያ የሚተዋወቅበት ነው።
በብሔራዊ ቲያትር ቤት ከምሽቱ 12 ሰዓት አንስቶ የኢፌድሪ የባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ወልደ ማርያም፣ የአውሮፓ ህብረት አምባሳደር የሆኑት ሚስተር ጆሃን ቦርግስታምን ጨምሮ የአውሮፓ ህብረት አባል ሀገራት አምባሳደሮችና በርካታ የሀገራችን የፊልም ሙያተኞች ጥሪ የተደረገላቸው እንግዶች በተገኙበት በይፋ የተጀመረው ፌስቲቫሉ ከአውሮፓ ፊልሞች በተጨማሪ የሀገራችንንና የአፍሪካ ሀገራትን አጫጭር ፊልሞች የሚታዩበት ሲሆን፣ በዚህ የ2 ሳምንት ፌስቲቫል ከፌስቲቫሎቹ በተጨማሪ የአውሮፓ ሀገራት ፊልም ዳይሬክተሮችና ፕሮዲውሰሮች ለሀገራችን ፊልም ሙያተኞች እውቀታቸውና ልምዳቸውን የሚያካፍሉበት መድረክ ይሆናል።
First, what I would like to say is that European Union is organizing this type of festivals.
የአውሮፓ ህብረት መሰል ዝግጅቶችን በዓለም አቀፍ ደረጃ ያዘጋጃል። በአዲስ አበባ ያዘጋጀነው ግን ለየት ያለ ነው። ይህ ደግሞ የሆነው አዲስ አበባ የአፍሪካ መዲና እንደመሆኗና ከ15 ዓመት በላይ እዚህ በመዘጋጀቱ ነው።
Mainly aiming at strengthening the people-to-people tie between these countries and Ethiopia.
የአውሮፓ ህብረት ከኢትዮጵያ ጋር ጥብቅ ትስስር ያለው ነው። የአውሮፓ የቱሪዝም ካውንስል ኢትዮጵያን ዓለም ላይ ካሉ 31 ሀገራት መካከል ምርጥ የቱሪስት መዳረሻ ብሎ ሸልሟታል። ፌስቲቫሉ በሀገራችን የመጀመሪያው የፊልም ፖሊሲ የጸደቀበት ቀን ላይ መጀመሩ በጣም አስደስቶኛል።
Today our country managed to have its first film policy in its entire history.
የዘንድሮው የአውሮፓ ፊልም ፌስቲቫል አዲስ አበባ የባህል መዲና በሚል መሪ ቃል የቀረበ ነው።